እያመረተ ገጠር ገጠር እኮ ነው። ከተማ ምኑ ይገኛል? ከተማ እንደው ጭቃ አይነካንም እንጂ ዳው እና የገጠር ልጅ የሆናችሁ አንደኛ ናችሁ። ኧረ ህይወት ወይኔ ይሄ አተር ነው። አተር እሸት ግን በነገራችን ላይ ገና ነው። እዩ ገና አበባም አለው ገና ይሄ ጣፊያም አለው። እንግዲህ ተመልካቾቼ አሁን ደግሞ የሚሄደው የእናቴ እሸት ላይ ነው ማለት ነው እና አብረን እንጓዛለን። እሸት ከደረሰ አብረን በልተን ነው የምንመጣው። ካልደረሰ ግን ዝም ብዬው ሾፍ አድርጌው እመጣለሁ ማለት ነው። ተከተሉ። እናንተ ቆላ ናችሁ እንደ እንዳትሉ ቤታችን ያላችሁ እዛ ጋር በጣም ቅርብ ነው፣ ደጋማ ነው። ግን እዚህ ጋር ትንሽ ቁልቁል ትላለች ለምንድን ነው? እና በነገራችን ላይ የኛ ሰፈር ስንት ወሩ ነው ስንት አመቱ ነው ባቂላ አይሆንም ነበረ አይደል? 3 አመት ወይ 4 አመት ይሆናል። እና ባቂላ ሲዘራ ጥፍት ነው፣ አተር ሲዘራ ጥፍት ነበር የሚለው። ዘንድሮ ግን ዘርታ ደህና ነው እያሻተ ነው ብላኝ ነበርና እቤት ሆና እንደዚህ ብላኛለች። ሰው እንጂ የምር ደርሷል።
እንዴ ይኸውልሽ በቃ መንገደኛ ከብቶቹ አጥሬ ነበር።
ይሄን የነቀለው
ይኸው ፍርስ በቃ ከብቶቹ በቃ ቦሮቹ።
ተማሪዎች አሉ እንዴ? ተማሪዎች አሉ።
ተማሪዎችም አሉ ሲመጡ።
ወይኔ በመድኃኒዓለም እንዴት አባቱ እንደሚያምር
አስቡ እንግዲህ ያዘመርኩትን አዝመራ ለመብላት ነው።
ወንድሜማ በጣም አንደኛ ነው። እዩ I swear ደርሷል እሸት እንዴ! ኧረ እዩት። ወይኔ ይሄ አተር ነው። አተር እሸት ግን በነገራችን ላይ ገና ነው። እዩ ገና አበባም አለው ገና ይሄ ጣፊያም አለው። ግን እዚህ ጋር የተኛው ግን አለው እህል አለው። ይሄ ግን ከብት መጥቶ ማለት ነው። በዚህ ጋር ሲሄዱ ለምን በስነ ስርዓት አልታጠረም?
ታጥሮ ነበር ግን በቃ ከብቶቹ ቦሮቹ አሉ ንቅል እያሉ አዎ ባቄላውን ያሳያችኋልሽ እዛ ጋር ብትገቢ
መንገደኛው። እንዴ ልገባ ነው። ቆይ ይሄን መርገጥ ራሱ በጣም ኃጢአት ነው። ማርያምን እዚህ ጋር ዳር ሆኜ ላሳያችሁ ተመልካቾቼ። እዩ የምር እዩ እንዴት እንደሚያምር እሸትና ቆንጆ እኮ አይታለፍም ተመልካቾቼ። እና እዚህ ገጠር መጥቼ ልጆቼን ትቼ እንዴት እሸት ሳልበላ ብሄድ ራሱ እናደድ ነበር። እናቴ እኮ እሸት ደርሷል መቼ ነው የማመጣላችሁ ልጆቼ ትለኛለች። ግን እኔ ማለት ገና ስለሆነ ገና ጥቅምት 9 ነው ዛሬ እና እንዴት ይደርሳል ብዬ ነው ያሰብኩት። ግን ደርሷል። እዩት ማርያምን ይሄ አተር ይሄ የባቄላ ሰው እንደምትመለከቱት ከሆነ ይሄንን የዘራው ታናሽ ወንድሜ ነው እና እህል ሆኖለታል። በነገራችን ላይ ግን ዘሩን ሳያበዛ አይቀርም የልጅ ነገር ማለት ነው። እና ክርችም ክርችም ነው፣ እዛም እዛም አይደለም ያለው። ያው ገና ስለሆነ አይፈረድበትም። አሁን ለልጆች ዘንቧት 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 አረግና ይዤላቸው እሄዳለሁ ማለት ነው። ግን በስመ አብ እውነት እህል ሆኗል ዘንድሮ። ኡፍ በቃ እኔ ብቻ ነኝ የከሰርኩት እኮ ተመልካቾች። እኔ ግን ከስሬያለሁ። እኔ ባቂላ በዘራሁት ኖሮ ባቂላ ብዘራ ኖሮ ዘንድሮ እፍስ ለሽሮዬ ብትሉ ላሹቄ ብትሉ እፍስ ነበር የማደርገው። እኔ ደግሞ አጥሚቱ ይብስብኛል ብዬ ገብስ ዘርቼ የጉልማ የተሰጠሁት መሬት ውድም አለ። በቃ ግን ያው ተመስገን ነው የሚባለው ተመልካቾች። ምክንያቱም እስኪ አመት አመቱ አድርሰኝ ነው የሚባለው። ምንድን ነው የሚባለው?
አዎ አመት አመቱ አድርሰኝ።
እስኪ ባቄሎቹን እንበላ ነው። አንደኛ አመት አመቱ አድርሰኝ በእናታችሁ። ታዲያ ቢርባችሁ ራሱ እኮ ዘንቦ ዘንቦ ጠራችሁ በላ ብታረጉበት። ገጠር ታዲያ ምኑ ነው የሚያስጠላው? ምኑ ያስጠላል? በእናታችሁ ይህም መሳይ እህል እያመረተ ገጠር ገጠር እኮ ነው። ከተማ ምኑ ይገኛል? ከተማ እንደው ጭቃ አይነካንም እንጂ ዳው እና የገጠር ልጅ የሆናችሁ አንደኛ ናችሁ። ጥቁር ፌስታል ይዤ መምጣት ነበረብኝ።
በፌስታል አይሻልም ወይ? ለልጆቹ ለሁሉም በፌስታል።
እኮ በፌስታል ነበር። እንዴት ላድርግ? ቤት ደርሼ እንጣ ገና ቤትም አልገባሁም እኮ።
ቤት ድረሽና ይዘሽ ትሄጃለሽ።
ዘነቡጡልኛላችሁ እንዴ? እንደዚህ ደርሶ ማታ ላይ እንፍሌ ነው የምበላው። እና ተመልካቾቼ እንደምትመለከቱት ከሆነ በጣም የሚያምር ባቄላና አተር አንድ ላይ ተደባልቆ የተዘራ ነው። ሰው በጣም ሆኗል እህል፣ የሚያምር እህል በቃ ብሉኝ ብሉኝ። ይሄው እንደምትመለከቱት ከሆነ አሁኑኑ ብሉኝ ነው የሚለው። በቃ አሁኑኑ ብሉኝ የሚል እሸት ነው። እና የወለዳችሁትና የዘራችሁት ይባረክ የሚባለው ልክ እንደዚህ ነው። ወልዳችሁ ስስሙ ደስ የሚል ሕፃን ስታቅፉ ደስ ይላችኋል። እና እህሉም እንደዚህ የሚበላ ሲሆን በቃ ደስ ይላልና አሳያችሁ በእናትህ እንደዚህ እንደዚህ ያለ ማከሉ ለመግባት እኮ አሳዘነኝ፣ መረጋገጡ ብዬ እህሉ አሳዘነኝ። የምር ወይኔ በቃ ከምነቅል ማለት ነው። እንትን ይዘልኝ ነው አንተ፣ እኔ ልውጣ ቤት በፊስታል ይዤ ልሂድ አይሻልም?
ይሻላል።
በቃ ተመልካቾቼ መልካም ቀንና መልካም ጊዜ ይሁንላችሁ። አሁንም አልጨረስኩም የገጠር ውሎዬም ማለት ነው። አሁን ወደ እናቴ ቤት ነው የምሄደው። ገና አልደረስኩም እናቴ ቤት። መጀመሪያ እህሉን አይቼ ነው የምሄደው ብዬ ነው። አሁን ምን ቀረኝ? ስንዴ ነው የማየው።